እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች፣ እንዲሁም ዛሬ ለመጀመሪያ ጊዜ ይህንን ቻናል የተመለከታችሁ ተመልካቾች በሙሉ እንኳን ደህና መጣችሁልን። ያያ ቲዩብ ቤታችሁ ነው። ቁም ነገሮችን የምንካፈልበት ቻናል ስለሆነ አዲስ የመጣችሁትም subscribe በማድረግ እንደዚህ አይነት ቁም ነገሮች እንድንካፈል በማክበር እየጠየቅኩኝ፣ ሁላችሁም ደግሞ ይህንን የማቀርበውን አጭር መረጃ ለሌሎች እንዲደርስም share በማድረግ እንድትተባበሩ በአክብሮት እጠይቃለሁ። እንግዲህ የዛሬው ዓላማ፣ ዛሬ የተገናኘንበት ዓላማ አጭር መረጃ ስለ ኢትዮጵያ አየር መንገድ የበረራ መጀመር የምንነጋገርበት ነው። ከዛ በፊት ግን ሁላችንም ሀገራችን ውስጥ ያለው ሁኔታ በጣም የሚያሳስበን ሁኔታ ውስጥ እንገኛለን። ምንም እንኳን የዛሬው ዝግጅት ዓላማ ይሄ ባይሆንም ግን የሁላችንም ቤተሰቦች ሀገራችን ያለችበት ሁኔታ በጣም አሳሳቢ ስለሆነ ማድረግ የምንችለው መልካም ነገር በማድረግ ለሁላችንም የምትሆን ኢትዮጵያ፣ ለሁላችንም በሰላም በእኩልነት ሰርተን የምንኖርበት ሀገር እንዲሆንልን ሁላችንም በየሃይማኖታችን ጸሎት በማድረግ፣ በምንችለው ደግሞ መልካም ነገሮችን አስተዋጽኦ በማድረግ ይህንን አሁን የተፈጠረውን ችግርም ይሁን ከዚህ በኋላም በመልካም ሁኔታ አብረን መኖር የምንችልበትን ነገር ለማድረግ አስተዋጽኦ እናድርግ የሚል መልእክቴን ባጭሩ አስተላልፌ ለአርቲስት ሃጫሉ ሁንዴሳና እንዲሁም ደግሞ ሌሎች ይሄ ችግር በመፈጠሩ ምክንያት ሕይወታቸውን ላጡ ወገኖቻችን በሙሉ ነፍስ ይማር እያልኩኝ የዛሬውን አጭር መረጃ እንደሚከተለው አቀርብላችኋለሁ። ይህ መረጃ እንግዲህ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት በቤይሩት ሊባኖስ የሚገኘው በፌስቡክ ገጹ ላይ ያስቀመጠውን ወይም share ያደረገውን የኢትዮጵያ አየር መንገድን ማስታወቂያ ነው። አጭር ነች፣ እንዳለች አነባታለሁ። ውድ ደንበኞች፣ የኢትዮጵያ አየር መንገድ መደበኛ በረራውን ወደ አዲስ አበባ ቀድሞ ጀምሯል። ስለዚህ ትኬቶን በጄፍኖር ከሚገኘው ጽሕፈት ቤታችን ሊገዙ ይችላሉ። ተጓዦች ከበረራው ከ4 ሰዓታት በፊት አውሮፕላን ማረፊያ መድረስ አለባቸው። ተሳፋሪዎች እያንዳንዳቸው 23 ኪሎ ግራም ክብደት ያላቸው ሁለት ቦርሳዎችን እና አንድ የእጅ ቦርሳ 7 ኪሎ ግራም መያዝ ይችላሉ። ተጨማሪ ሻንጣ ካለዎት እንደሚከተለው ይሆናል። አንድ ሻንጣ 23 ኪሎ ግራም 160 ዶላር ያስከፍላል። አንድ ቦርሳ 30 ኪሎ ግራም 220 ዶላር ያስከፍላል። እኛ የጉዞ ቀን ላይ በመመስረት የእኛ ትኬት ዋጋዎች ከ280 ዶላር እስከ 510 ዶላር ገደማ ይደርሳሉ። በሌሎች ሀገራት ከተሞች በኩል ትራንዚት አድርገው የሚጓዙ በረራዎች የሚፈቅዱት ክብደት ትንሽ ስለሆነ ተጠንቀቁ። እንግዲህ መረጃዋ ባጭሩ እች ነች። ግን ከዚህ መረጃ መውጣት ጋር ተያይዞ በርከት ያሉ comment ኦችን ስመለከት ነበርና ግልጽ ያልሆኑላቸው ነገሮች እንዳሉ ብዙ ወገኖቻችን አይቻለሁ። ለምሳሌ 23 23 ማለት ሁለት ማለት ምንድን ነው? ስንት ኪሎ እንደምንይዝ በትክክል አልገባንም የሚልም ጥያቄ ያቀረቡ ሰዎች አሉና የተባለው እንግዲህ ምንድን ነው፣ እያንዳንዱ 23 ኪሎ የማይበልጥ፣ ቢበዛ ቢበዛ 23 23 ኪሎ የሚይዙ ሁለት ሻንጣዎችን መያዝ ይቻላል ማለት ነው። በአንደኛው እስከ 23 ኪሎ ድረስ፣ በሌላኛውም እንዲሁ እስከ 23 ኪሎ ድረስ፣ በድምሩ 46 ኪሎ መያዝ ይቻላል በሁለት ትላልቆቹ ሻንጣዎቹ። ከዚህ በተጨማሪ አንድ የእጅ ቦርሳ ከ46 ኪሎ በተጨማሪ ማለት ነው፣ አንድ የእጅ ቦርሳ እስከ 7 ኪሎ መያዝ የሚችል፣ ይህ ማለት በጀርባችን የምንይዘው ቦርሳ ሊሆን ይችላል፣ በእጅ የሚያዝ የሚንጠለጠልም ሊሆን ይችላል። ግን ከ7 ኪሎ መብለጥ የለበትም የተባለው ደግሞ ይሄ ነው። ከዚህ ተጨማሪ ሻንጣ መያዝ ከፈለጋችሁ ግን ለአንድ ሻንጣ 23 ኪሎ ግራም እስከሚይዘው ድረስ ማለት ነው። አሁን ሁለት 23 23 የያዛችሁ፣ አንድ ባለ 7 የያዛችሁ፣ ከዛ በላይ አንድ ለምሳሌ መጨመር ፈልጋለሁ ተለቅ ያለ እስከ 23 ኪሎ የሚይዝ የምትሉ ከሆነ 160 ዶላር ያስከፍላል ለዛ ለተጨማሪው ይላል። 23 ኪሎ ከሆነ። አንድ ቦርሳ ግን የምትጨምሩት ደግሞ 30 ኪሎ የሚይዝ ደግሞ መጨመር ከፈለጋችሁ 220 ዶላር ያስከፍላል ይላል። ያ ማለት ለተጨማሪው እስከ 23 ኪሎ ከፈለጋችሁ 160፣ እስከ 30 ኪሎ የሚይዝ ደግሞ ከሆነ ያ ተጨማሪው ከ46ቱ እና ከ7ቱ ኪሎዎች በላይ ባለ 30 ኪሎ እንደገና መጨመር ፈልጋለሁ ካላችሁ 220 ዶላር ያስከፍላል ይላል። ሌላው በ comment ያየሁት አልገባንም፣ ዋጋው ከ280 ዶላር እስከ 510 ዶላር ገደማ ይደርሳሉ የሚለው ምን ማለት ነው ብለው የጠየቁም አሉ። ይሄንን እንግዲህ ከኢትዮጵያ አየር መንገድም ባላችሁ ስልክም ትኬት መግዛት ትችላላችሁ የተባላችሁበት ቦታ ትክክለኛውን መረጃ ማግኘት የምትችሉት ከዛ ነው። እኔ የተገነዘብኩትን ግን ባጭሩ ለማለት ያህል የትኬት ዋጋዎች ሁሌም ይቀያየራሉ። እንዳለው ሁኔታ፣ እንዳላቸው የተጓዦች መጠን፣ እንዳላቸው ምልልስ የመሳሰለው ብዙ አይነት ምክንያቶችን መሰረት በማድረግ የትኬት ዋጋዎች ይቀያየራሉ። ትኬቱን የገዛችሁበት ጊዜ በረራ የሚበዛበት ነው አይደለም፣ ተጓዦች የሚበዙበት ነው አይደለም፣ ቀደም ብላችሁ ነው የገዛችሁት አይደለም የሚለው እነዚህ ሁሉ እኔ እስከማውቀው ድረስ የትኬትን ዋጋ የተለያየ እንዲሆን ያደርጉታል።
ስለዚህ ምንድነው፣ ለእናንተ ትክክለኛውን ነገር ለማወቅ ከፈለጋችሁ ዋጋውን ልዩነት አለው የተባለው በእነዚህና በሌሎች ምክንያት ነው። ትክክለኛውን ማወቅ ከፈለጋችሁ በዚህ ትኬት ይሸጥበታል በተባለው ትኬቶን በጀፊኖር ከሚገኘው ጽሕፈት ቤታችን እንዲገዙ ይችላሉ ይላል። ስለዚህ የእነሱን ጽሕፈት ቤት እኔ ለጊዜው አላወኩትም። የእነሱን አድራሻም ካገኛችሁ ተጨማሪ ነገር መጠየቅ ይቻላል ማለት ነው። ሌላው ብዙ ሰዎች በ comment ጠይቀው ያየሁት እኛ ወረቀት የሌለን ወይም ደግሞ እንዴት ነው የምንጓዘው፣ ምዝገባ ያልተመዘገብን፣ ቪዛ ያልተሰራልን፣ እንደዚህ እንደዚህ የሚሉት የጠየቁ ሰዎች አሉ። ይህንን እንግዲህ ምናልባት የቤሩት ቆንስላ ጽሕፈት ቤቱ ተመልክቶ መልስ መስጠት ያለበትና ማብራሪያ ቢሰጥ ለአንባቢዎችም መልካም ነው የሚል ሀሳብን ለማካፈል ነው። በእኛ በኩልም አዲስ በዚህ ጉዳይ ላይ የሚሰጥ መግለጫ ወይም አዲስ መረጃ ካለ ለእናንተ ፈጥነን ለማቅረብ ምንጊዜም አብረናችሁ እንደሆንን በድጋሚ ላረጋግጥላችሁ እወዳለሁ። ኢትዮጵያ ሀገራችንን ፈጣሪ ይባርክልን፣ ሰላሟን ያብዛልን እያልኩኝ ሁላችሁም ባላችሁበት መልካም ጊዜ ይሆንላችሁ። ሰላም ሁኑልን። ቻው።